አርዕስተ ዜና። ቻይና February 8 በይፋ አራት ሞተር ያለው የአየር፣ የምድርና የባህር ላይ አደጋ ሲደርስ ለመዋጋት ያስችለኛል ያለችውን መሳሪያ ይፋ አደረገች። የአሜሪካ ባህር ኃይል ሰርጓጅ መርከብ የሩሲያ ድንበር ጥሶ መግባቱን ተሰማ። በዚህ የተነሳ የዓለም ሕዝቦች ሶስተኛው የዓለም ጦርነት እንዳይነሳ ስጋታቸውን አስታውቀዋል። 22ኛው የምስራቅ አፍሪካ የጸረ ሙስና ተቋም ማህበር ስራ አስፈጻሚ ኮሚቴ መደበኛ ስብሰባ በኢትዮጵያ አዘጋጅነት በአዲስ አበባ እየተካሄደ ይገኛል። በድጋሚ ጤና ይስጥልኝ ተመልካቾቻችን፣ ከኤሎሂ ቴሌቪዥን የሰዓቱ አጫጭር ዜናዎች ጋር ቀርቤያለሁ። ከዜናው ጋር መጽናናት ታፈሰ። የኢንፎርሜሽን መረብ ደህንነት ኤጀንሲ በተያዘው የበጀት ዓመት 6 ወራት ውስጥ የሳይበር ደህንነትን የጥቃት የመከላከል አቅሙ ከ96% በላይ መድረሱን የኤጀንሲው ዋና ዳይሬክተር ዶክተር ሹመቱ ግዛው ገልጸዋል። 22ኛው የምስራቅ አፍሪካ የጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ መደበኛ ስብሰባው በኢትዮጵያ አዘጋጅነት በአዲስ አበባ እየተካሄደ ይገኛል። ለ3 ቀናት በሚካሄደው ስብሰባ የዩጋንዳ፣ የሩዋንዳ፣ የደቡብ ሱዳንና የኬንያ ልዑካን ቡድን፣ የፌዴራልና የክልል ምግባር ጸረ ሙስና ኮሚሽን እዛው ተገኝተዋል። ወደ ውጭ ዘገባ እናልፋለን። አብራችሁን ቆዩ። በርካታ የዓለምን ሕዝብ ስጋት ውስጥ የከተተው የሩሲያና የዩክሬን ጦር ሊጀመር ይመስላል። ሩሲያና ዩክሬን በተፈጠረው በአሁኑ ሰዓት የአሜሪካ ባህር ኃይል ሰርጓጅ ጦር መርከብ የሩሲያ ድንበር ጥሶ ገብቷል። ሩሲያም የውሃ ክፍሌን ጥሶ ገብቷል ያለችውን የአሜሪካ ሰርጓጅ መርከብ በባህር ኃይል አሳዳ ከግዛቷ ማባረሯን ይፋ አድርጋለች። ሩሲያም ይህንን ያደረገችው የአሜሪካ ሰርጓጅ መርከብ አስቸኳይ ከውሃ ስር ወጥቶ የላይኛው የውሃ ክልል ላይ እንዲሳፈፍ የሰጠችውን ትዕዛዝ ባለመቀበሉ እንደሆነ ዘግበዋል። ይህን ተከትሎ ሩሲያና አሜሪካ ዓለም አቀፍ ሕግን በማስጣል በሀገሬ ደህንነት ላይ አደጋ ደቅኖብኛል ስትል አሜሪካ ከሳለች። አሜሪካም ዛሬ በሰጠችው ምላሽ በሩሲያ የውሃ ክልል ውስጥ ምንም አይነት እንቅስቃሴ አላደረኩም፣ አይኔን ግንባር አድርገው ተባርሬም አልወጣውም ስትል ተሰምታለች። አሜሪካም እንደምትለው ከሆነ በማንኛውም ሰዓት ጦርነቱ ሊፈነዳ ይችላል ብላለች። ምናልባት በሚቀጥለው 2 ቀናት ራሽያ በአየር ጥቃት በመፈጸም ጦርነቱን ልትጀምር ትችላለች ስትል አሜሪካ ገልጻለች። የአሜሪካው ፕሬዚዳንት ጆ ባይደን በሰጡት አነጋጋሪ ቃለ መጠይቅ በዩክሬን የምትገኙ የአሜሪካ ዜጎች በአስቸኳይ በ24 ሰዓት ውስጥ ሀገሪቱን ለቃችሁ ውጡ በማለት የገለጸች ሲሆን እናንተን ለመታደግ ምንም አይነት የጦር ሰራዊት አንልክም ብለዋል። ጆ ባይደን በሰጡት ምላሽ ጋዜጠኛው የሰነዘረላቸው ሌላኛው ጥያቄ ለመሆኑ አሜሪካ ጦሯን ወደ ዩክሬን የማትልከው፣ ዜጎቿን ከዩክሬን ለማስወጣት የማትጥረው ስለምንድን ነው በሚል የተጠየቁት ጥያቄ ጆ ባይደን ሲመልሱ እያወራን የምንገኘው በዓለም ላይ እጅግ አስገራሚ ስለሆነውና ሀያል ስለሆነው የሩሲያ ጦር ነው ሲሉ አነጋጋሪ ምላሻቸውን ሰጥተዋል። በመጨረሻም ከዓመታት በፊት ጃፓን በተለያዩ ሀገሮች በአየርም በውሃ መሄድ የሚችል አይሮፕላኖች ተሰርቶ እንደነበር ይታወቃል። ቻይና February 8 በይፋ አራት ሞተር ያለውን የአየር፣ የምድርና የባህር ላይ አደጋ ሲደርስ ለመዋጋት የሚያስችል መሳሪያ ይፋ አድርጋለች። ስለተከታተላችሁ እናመሰግናለን። ከኤሎሂ ቀሪ ዝግጅቶች ጋር መልካም ጊዜ።